አሁን የ2011 ሁለተኛ ሩብ ዓመት ላይ ነው የምንገኘው እና እስቲ በ2010 እና በ2011 በዲፕሎማሲያው ዘርፍ የተከናወኑት ዋና ዋና ስራዎች ምንድን ናቸው?
2010 በውጭ ጉዳይ ሚኒስቴር ውስጥ በጣም ስኬታማ የሆነ የውጭ ግንኙነት ስራ የተሰራበት ጊዜ ነው ተብሎ ሊወሰድ ይችላል። ምክንያቱም ይታወሳል፣ በወቅቱ አገር ውስጥ ብዙ የፖለቲካ ትኩሳት የነበረበት ጊዜ ነው። የውጭ ግንኙነት ስራ ደግሞ አገር ውስጥ ባለው ተጨባጭ ሁኔታ ስር ያለ ነው። ለዚህ ነው የውጭ ግንኙነት ጉዳይ ከውስጥ ወደ ውጭ ነው። በሀገር ውስጥ ሰላምና መረጋጋት ባለበት ሁኔታ ላይ የተሳካ የዲፕሎማሲም የውጭ ግንኙነትም ስራ ይከናወናል። ሰላምና መረጋጋት በጠፋበት ጊዜ፣ ትርምስና ሁከት ባለበት ሁኔታ የዲፕሎማሲውም ስራ የራሱ እንከኖች ይኖሩታል። በእንደዛ አይነት ሁኔታ ውስጥ በጣም በርካታ ሀገሮች መሪዎች ኢትዮጵያን ጎብኝተዋል። በቁጥር ወደ 31 አካባቢ የሚሆኑ የሀገራት መሪዎች፣ ከፍተኛ ባለስልጣኖች ሀገራቸውን መጥተው ከኢትዮጵያ ጋር ያላቸው ግንኙነት የበለጠ እንዲጠናከር ፍላጎት እንዳላቸው የገለጹበት ነው። ከብዙዎቹ የጎረቤቶች ሀገራት ጋር የጉብኝት ልውውጥ የነበረበት ነው። የየሀገራቱ መሪዎች ወደ ኢትዮጵያ የመጡበትም ጊዜ ነው እና ስኬታማ የሆነ የሁለትዮሽ ግንኙነት እና የሁለትዮሽ ዲፕሎማሲ ስራ ተከናውኗል ብለን ማለት እንችላለን። ሌላኛው በዚህ ጊዜ ውስጥ ትልቅ ስኬት ተደርጎ የሚወሰደው ለ20 ዓመት ያህል በሰላምና ጦርነት አልባ ሁኔታ ውስጥ የነበረው የኢትዮጵያና የኤርትራ ጉዳይ እልባት ማግኘቱ ነው። እንደምታስታውሽው የሁለቱ ሀገሮች ወደ ጦርነት ገብተው ለ20 ዓመት ያህል በተካረረ የጦርነት ድባብ ውስጥ ሆነው ቆይተዋል። የኢትዮጵያና የኤርትራ ጉዳይ በቃ የሚፈታውም የለውም፣ ሁለቱም ሀገሮች ለሽምግልናም አልተመቹም ተብሎ የኢትዮጵያና የኤርትራ ጉዳይ ፋይሉ የተቀመጠበት ጊዜ ነበር። ባለፈው ዓመት ክቡር የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ኃላፊነት ከመጡ በኋላ የመጀመሪያ ስራቸው የውጭ ግንኙነት ስራ ከኤርትራ ጋር ያለው ጦርነት እና ሰላም አልባ ሁኔታ እንዲቀየር ማድረግ ነው። ለዚህ የኢትዮጵያ ጥሪ ከኤርትራ በኩል አዎንታዊ ምላሽ ተሰጥቶ በመሪዎች ደረጃ የጉብኝት ልውውጥ ተካሂዷል። ይሄ ዓለምን ያስደነቀ ያስደመመ የ2010 ትልቁ ስኬት ተደርጎ ሊወሰድ ይችላል። በ20 ዓመት ውስጥ እንደዚህ አይነት ለውጥ በዚህ አጭር ፍጥነት ይመጣል ብሎ ያሰበም ያለመም ነበር ብሎ ማለት አይቻልም። እንኳን ሌላው ዓለም አቀፉ ማህበረሰብ የሁለቱ ሀገር ህዝቦችም በዚህ ደረጃ ይሄ ችግር እናልፈዋለን፣ እንሻገረዋለን፣ ከኛ ኋላ ይቀራል፣ የተለያዩ ቤተሰቦች፣ ወንድማማቾች፣ አባትና እናት፣ ልጅና አባት፣ እህትና ወንድም ዳግም ይገናኛል ብሎ ያሰበ እና ያቀደም ሰው አልነበረም። ግን ሁለቱ ሀገሮች ለሰላም እድል በመስጠታቸው ላለፉት 20 ዓመታት አካባቢ የባከነው እድል፣ ጊዜ፣ ገንዘብ፣ የሰው ሀብት ለሰላም መዋል እንዳለበት በመታመኑ ይሄ ለውጥ መጥቷል። በኢትዮጵያና ኤርትራ መካከል የመጣው ለውጥ በሁለቱ ሀገሮች ብቻ ተወስኖ የቀረ አይደለም። በአጠቃላይ የአፍሪካ ቀንድን ጂኦፖለቲካ ሙሉ በሙሉ የለወጠ ነው። ኢትዮጵያና ኤርትራ ሰላም ሲያወርዱ ከጅቡቲና ኤርትራ መካከል ያለው ችግር እንዲፈታ መልካም አጋጣሚን ፈጥሯል። በኢትዮጵያ በኩል ይሄ ወዳጅነት እንደገና እንዲቀጥል ትልቅ አስተዋጽኦ ሲደረግ ቆይቷል። በኢትዮጵያና ኤርትራ በኩል ያለው ችግር ሲፈታ ከሶማሊያና ኤርትራ መካከል ያለው ችግርም እንደዚሁ እንዲፈታ እድል ፈጥሯል እና በአጠቃላይ የአፍሪካ ቀንድን የጂኦፖለቲካዊ የሰላምና መረጋጋት ቀመር ወይም equation የለወጠ ሁኔታ ተፈጥሯል።
ኢትዮጵያ በተባበሩት መንግስታት ድርጅትና በሌሎች ተቋማትስ በዚህ በዲፕሎማሲው ዘርፍ ምን የጎላ ድርሻ ነበራት?
በባለብዙ ወገን ትልቁ ስኬት የሚባለው እንግዲህ በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ኢትዮጵያ የነበራት ቆይታ ነው። 2010 ላይ ብዙ ስኬት የተገኘበት ነው። እነዚህን ነገሮች ይዘን ነው እንግዲህ ወደ 2011 የመጣ ነው። 2011 ላይ ከየሀገሩ ጋር የነበረን የፖለቲካ ዲፕሎማሲ እንዲጠናከር ተጨማሪ ስራ የተሰራበት ነው። በኢትዮጵያና ኤርትራ መካከል፣ በኤርትራና ጅቡቲ መካከል፣ በጅቡቲና ኤርትራ መንግስት መካከል ወይም በሶማሊያና ኤርትራ መንግስት መካከል ተጨማሪ መቀራረብ ወደሚጨበጥ የሚዳሰስ አካባቢያዊ የትብብር ማዕቀፍ እንዲገባ ለማድረግ የተቻለበት ነው። ቅድምም ያነሳው የ2010 የተመድ ጉዳይ በ2011 እንዲሁ ተጠናክሮ ቀጥሏል። ከሰሞኑ ነው በጸጥታው ምክር ቤት ተለዋጭ አባልነት ቦታችንን ለደቡብ አፍሪካ ያስረከብ ነው። በዚህ ጊዜ ውስጥ የኢትዮጵያን ብሔራዊ ጥቅም የሚያስከብር፣ የአፍሪካን አቋም የሚያንጸባርቅ የዲፕሎማሲ እንቅስቃሴ ተደርጓል። የተባበሩት መንግስታት ጽሕፈት ቤት ውስጥ ግኝቶቹን በተመለከተ በአራት መክፈል ይቻላል። አንደኛው ከኢትዮጵያ አንጻር የተገኘው ስኬት ነው። እንግዲህ የሁለት ዓመት ስራችን ከኢትዮጵያ አንጻር ለኢትዮጵያ ሰላምና መረጋጋት፣ ለአፍሪካ ቀንድ ሰላምና መረጋጋት ከሰላም ማስከበር ስራ ጋር እንዲሁም አራተኛው ከአሸባሪነትን አክራሪነትን ከመዋጋት አንጻር ኢትዮጵያ በተባበሩት መንግስታት ድርጅት ጸጥታው ምክር ቤት አባልነቷ ትልቅ ኃላፊነት ይዛ ቆይታለች። የእኛን ሀገር የለውጥ ሂደት ድጋፍ አስገኝተናል። ኢትዮጵያ ውስጥ ባለፈው 9 ወር አካባቢ በብዙ መስኮች የፖለቲካ ማሻሻያዎች እየተካሄዱ ናቸው። ለዓመታት ተለያይተው የነበሩ ቤተሰቦችን ማገናኘት የቻለ፣ ዳያስፖራውን ወደ ሀገር ቤት ማምጣት የቻለ፣ እስረኞች እንዲፈቱ ማድረግ ያስቻለ፣ የፖለቲካ ምህዳሩን ማስፋት ያስቻለ የተለያዩ የፖለቲካ እርምጃዎች አሉ። እነዚህ ዓለም አቀፍ እውቅናም ድጋፍም እንዲኖራቸው ያስቻልንበት ጊዜ ይሄ የ2011 የበጀት ዓመት ነው። 2010 ላይ የዳያስፖራውን ተሳትፎ የማስፋት ጉዳይ መከናወኑ ይታወሳል። በክቡር የፌዴሪ ጠቅላይ ሚኒስትር የሚመራ የልዑካን ቡድን ወደ ሰሜን አሜሪካ ሄዶ ነበር። ዘንድሮ ወደ አውሮፓ መሄድ ተችሏል። ስለዚህ ከዳያስፖራም አንጻር ብዙ ስራ የተሰራበት ጊዜ ነው።
በ economic ዲፕሎማሲው ዘርፍ 2011 ከ2010 ምን የተለየ ነገር አለው? የፋይናንስ ድጋፍ የተገኘበት ነው ወይ? የንግድ ስምምነቶችስ የተስተናገዱበት ዓመት ነው ወይ?
2011 ላይ ኢንቨስትመንት ከመሳብ አንጻር ወደ ሀገራችን የሚመጡ የቅድመ ኢንቨስትመንት ጉብኝት የሚያካሂዱ ባለሀብቶች ቁጥር እየጨመረ መጥቷል። እንዲሁም በ100% እጥፍ ነው ከባለፈው ዓመት ተመሳሳይ ወቅት ጋር የሚያያዘው። ከግምት ውስጥ መግባት ያለበት እንግዲህ ምንድን ነው፣ ባለፈው ዓመት አገር ውስጥ የነበረው የሰላም ሁኔታ ይታወቃል። ባለሀብት ከመረጃ ሩቅ አይደለም። ለሚያፈሰው ገንዘብ ለሚያፈሰው ጉልበት እኩል ባይሆን ትርፍ ይፈልጋል፣ ዋስትና ይፈልጋል። ያኔ በነበረው የሰላም ሁኔታ እንኳን ተጨማሪ ባለሀብቶች ሊመጡበት የመጡትም አንዳንዶቹ በቋፍ ላይ የነበሩበት ጊዜ ነው። ይሁን እንጂ ባለፈው አንድ ዓመት አካባቢ የሰላም ሁኔታ በጣም የተሻሻለ በመሆኑ ወደ ሀገራችን የሚመጡ የውጭ ባለሀብቶች ቁጥር በአይነትም በብዛትም እየጨመረ መጥቷል። ሀገራችን ውስጥ ባለው የሰላም ሁኔታ ላይ ከፍተኛ እምነት አላቸው። ሌሎች የዓለም አቀፍ ተቋማት የሚያወጡት ሪፖርት እንደሚያሳየው ኢትዮጵያ አሁንም የውጭ ባለሀብቶች ተመራጭ እና ተፈላጊ መዳረሻ ናት።
በዜጋ ዲፕሎማሲው ዘርፍም ባለፉት ዓመታት ጨምሮ በርካታ ስራዎች እየተሰሩ እንደሆነ በሚዲያዎችም እያየን ነው እና በቅርቡም በሺዎች የሚቆጠሩ ኢትዮጵያውያን ወደ ሀገር እየተመለሱ ነው። ከዚህ ባለፈ ዜጎችን ወደ ሀገር ከመመለስ ባለፈ የዜጎች ደህንነት ባሉበት ሀገር እንዲጠበቅስ በውጭ ጉዳይ ሚኒስቴር በኩል ምን እየተሰራ ነው?
የዜጎቻችን ጉዳይ የቅድሚያ ቅድሚያ የምንሰጠው ጉዳይ ነው። የውጭ ጉዳይ ሚኒስቴር ከፍተኛ አመራር ትኩረት ሰጥቶት ጊዜ ሰጥቶት የሚከታተለው ጉዳይ በውጭ ያሉ ኢትዮጵያውያን መብታቸውን የማስጠበቅ ደህንነታቸውን የማስከበር ጉዳይ ነው። ይሄ ባለፉት ጥቂት ዓመታት ሲሰራበት የቆየን አሁን በደንብ ትኩረት ተሰጥቶት እየተሰራ ከመሆኑ ባለፈ ማለት ነው። 2010 ላይ አንደኛውና ዋነኛው ስራ የነበረው በኢትዮጵያውያንና በመንግስት መካከል ለረዥም ዘመናት የቆየው የጥላቻ ግንብ እንዲፈርስ፣ በሀገራቸው ጉዳይ ባይተዋር ሆነው የቆዩ፣ ተገለው የቆዩ፣ ለዓመታት ከሀገራቸው ጋር የመገናኘት እድል የላቸውም ብለው ተስፋ የቆረጡ ዜጎቻችንን ለቀያቸው፣ ለአድባራቸው፣ ለአውጋራቸው የማብቃት ጉዳይ ነው። ለዚህ ትልቅ አስተዋጽኦ ያደረገው የክቡር ጠቅላይ ሚኒስትሩ የሰሜን አሜሪካና የአውሮፓ ጉብኝት፣ በጎረቤት ሀገሮችም ደግሞ እንደዚሁ ጉብኝት ተደርጎ ዜጎች የተፈቱበት ሁኔታ ነው። ከዛ በኋላም ይህ ስራ በውጭ ጉዳይ ሚኒስቴር ተጠናክሮ ቀጥሏል። በመካከለኛው ምስራቅ፣ በአፍሪካ በተለያየ ምክንያት ታስረው የቆዩ ኢትዮጵያውያንን እንዲመለሱ በውጭ ጉዳይ ሚኒስቴር በኩል ሰፊ ጥረት ሲደረግ ቆይቷል። የባለፉትን 4 ወራት ብቻ በምሳሌ መውሰድ ይቻላል። ባለፉት 4 ወራት ባህር አቋርጠው ሕይወታቸውን ለአደጋ አጋልጠው ወደ ጄዳ አካባቢ ሄዱ ከ40 ሺህ በላይ ኢትዮጵያውያንን መልሰናል። ይሄ 40 ሺህ ሰዎች ብቻ የተመለሱት። 40 ሺህ ኢትዮጵያውያን ቤተሰቦች ያሏቸው፣ ወላጆች ያሏቸው፣ ልጆች ያሏቸው አሉ። እነሱን ሁሉ የመታደግ፣ ህይወታቸውን የመታደግ ብቻ ሳይሆን እንባቸውን የማበስ ስራ ተደርጎ መወሰድ አለበት። ወደ ታንዛኒያ ሲሄዱ ተይዘው በቁጥጥር ስር የነበሩ ኢትዮጵያውያን እንዲመለሱ ማድረግ ተችሏል። ይህ እንዲሆን የፌዴሪ የውጭ ጉዳይ ሚኒስትር ክቡር ዶክተር ወርቅነህ ገበየሁ ከታንዛኒያ አቻቸው ጋር በተገናኙበት ጊዜ ምህረት እንዲደረግላቸው፣ ወደ ሀገራቸው መመለስ እንዲችሉ የታንዛኒያ መንግስት ይሁንታውንም በጎ ፈቃዱንም እንዲያሳይ ሰፊ የድርድርና የማግባባት ስራ ተደርጎ ነው እንዲመጡ የተደረገው። የሳውዲውም እንደዛ ነው። ወደ አውሮፓ ለመሄድ በሚል በህገወጥ አዘዋዋሪዎች አማካኝነት ሲጓዙ ሱዳንም ሊቢያም የቆዩ የታሰሩ ዜጎችን የመመለስ ስራ ተሰርቷል። ወደ መካከለኛው ምስራቅ ከሳውዲ አረቢያ በተጨማሪ የተባበሩት አረብ ኤሚሬቶች የነበሩ ዜጎችን መልሰናል። ስለዚህ እነዚህን ዜጎች የመመለስ ስራ አንደኛ ያለ ህጋዊ የጉዞ ሰነድ ነው ሰው ሀገር የገቡት። ያለ ህጋዊ የጉዞ ሰነድ መግባት ኢትዮጵያ ውስጥም ያስጠይቃል፣ ሳውዲ ውስጥም ያስጠይቃል፣ ሱዳን ውስጥም ያስጠይቃል። ስለዚህ ቀላል የመመለስ ጉዳይ አድርጎ ብቻ መወሰድ የለበትም። መጀመሪያ ወገኖቻችን የህግ ከለላ እንዲያገኙ፣ ምህረት እንዲደረግላቸው፣ እንዳይጠየቁ፣ እንዳይቀጡ የማድረግ ትልቅ የማግባባት ስራ ይሰራል። ትልቅ የዲፕሎማሲ ስራ ይሰራል። የመጀመሪያው ስራ እሱ ነው። እንዳይታሰሩ፣ እንዳይፈረድባቸው፣ ከፍርግርግ ብረት ጀርባ እንዳይውሉ የማድረግ ስራ ነው። ለዚህ ብዙ ሚስዮኖቻችን ሰፊ ጊዜያቸውን ስራ ላይ ያውላሉ። ለምሳሌ የጄዛንን አካባቢ ብናይ የእኛ ቆንስላ ጽሕፈት ቤት ያለው ጀዳ ነው። ጄዛን አካባቢ ብዙ ኢትዮጵያዊ በባህር ስለሚገባ ተጨማሪ የሰው ኃይል ተቀጥሮ እዛው በመደበኛነት እንዲቆም ተደርጓል። ስለዚህ የማግባባት ስራ፣ ምህረት እንዲደረግ የመለመን ስራ ይሰራል። እሱ ከተደረገ በኋላ ሁለተኛው ስራ ወደ አገራቸው የመመለስ ስራ ነው። እሱም ትልቅ የሎጂስቲክስ ራስ ምታት ነው። ሁለት ሰው ስላገኘ አውሮፕላን አስነስተህ አታመጣም። ይሄ ከ6 ኪሎ 4 ኪሎ የሚሄድ ጉዳይ አይደለም። ስለዚህ በተለያየ ቦታ የተበተኑ ዜጎቻችንን እንደገና ወደ አንድ ቦታ የመሰብሰብ፣ የተሰበሰቡበት ቦታ ላይ የሕክምና ድጋፍ እንዲሰጥ እንዲያገኙ የማድረግ፣ ምክንያቱም በጉዞ ሂደት ብዙዎቹ ጉዳት ይደርስባቸዋል። አካላዊም ስነ አእምሯዊም ጉዳት ይደርስባቸዋል። ከዛ በኋላ ካሉበት ሀገር ወደ ሀገር ቤት ማምጣት ያስፈልጋል። እሱም ትልቅ የትራንስፖርት ራስ ምታት ነው። የኢትዮጵያ አየር መንገድ ምስጋና ይግባቸው፣ የዓለም አቀፉ የፍልሰት ድርጅት ከነሱም ጋር ሆነን ዜጎቻችንን ለቤተሰቦቻቸው እናበቃለን። አዲስ አበባ ከመጡ በኋላ እንደዚሁ ጉዳት የደረሰባቸው የሕክምና ድጋፍ ይደረግባቸዋል። መንግስት ኃላፊነት ስላለበት የሕክምና ድጋፍ ከተደረገባቸው በኋላ አንዳንዶቹ አዲስ አበባን አያውቁም። አዲስ አበባ ሳይመጡ ነው ጀዳ የገቡት። አዲስ አበባ ሳይመጡ ነው ጂዛን የገቡት።
አዲስ አበባ ሳይመጡ ነው ናይሮቢም ዳሬ ሰላምም የገቡት። ስለዚህ አዲስ አበባ የመጡትን ወገኖቻችን እንደገና ወደ የቀያቸው የመመለስ ስራ ይሰራል። የውጭ ጉዳይ ሚኒስቴር ይህን ሲያደርግ በሰው ኃይልም በፋይናንስም የሚጠይቅ፣ demand የሚያደርግ ስራ ቢሆንም ሙሉ ጊዜ ተሰጥቶት የዜጎች ጉዳይ ትኩረት ተሰጥቶት የሚሰራ ነው። አሁን ብዙ ጊዜ የምናወራው የመገናኛ ብዙኃን ሽፋን የሚሰጡት ስለ አገር ቤት የሚመለሱ በዚህ ደረጃ የሚታዩ ሰዎች ነው። ዞሮ ዞሮ የዜጎች ጉዳይ ትኩረት የሚሰጠው ጉዳይ ነው። የዜጎቻችን ደህንነት ያገባናል፣ ይገደናል። ወደ ሀገራቸው እንዲመለሱ፣ ወደ ቀያቸው እንዲመለሱ የማድረግ ስራ ሁልጊዜ ተጠናክሮ ይቀጥላል። ባሉበትም አካባቢ መብታቸው እንዲከበር የማድረግ ስራ ይሰራል። ለምሳሌ ባለፉት 2 ሳምንታት ብቻ ሳውዲ አረቢያ ጄዳና አካባቢ የሚገኙ እህቶቻችን አንዳንዶቹ ለወራት ደሞዝ አልተከፈላቸውም። ፓስፖርታቸውን አሰሪዎቻቸው ነው የያዙት። ደሞዝ ቢከፈላቸው ማስቀመጫ ቦታ የላቸውም። የአሰሪዎቻቸው በጎ ፍቃድ እስረኛ ሆነው ለረዥም ጊዜ የቆዩ ናቸው። ከሳውዲ አረቢያ መንግስት ጋር በመተባበር እስከ 2 ሚሊዮን ብር ያህል እንዲከፈላቸው ቀሪ ክፍያ ተሰርቷል። ዞሮ ዞሮ ይህን ነገር የእሳት ማጥፋት ስራ ነው የሚሆነው። ትልቁ የዜጎችን ደህንነት የመታደጊያው መንገድ በተለይም ይሄ ከውጭ ሀገር ስምሪት ጋር በተያያዘ በርካታ ዜጎቻችን ወገኖቻችን ከሚሄዱባቸው ሀገራት ጋር የውጭ ሀገር የስራ ስምሪት ስምምነት መፈራረም ነው። በቅርቡ ከተባበሩት አረብ ኤሚሬቶች ጋር ተፈራርመናል። ክቡር የፌዴራል ውጭ ጉዳይ ሚኒስትር ዶክተር ወርቅነህ ገበየሁ አቡዳቢ ሄደው ይሄ ስምምነት ፈርመዋል። የዚህ ስምምነት መሰረታዊ ዓላማ ሁለት ነገሮች ናቸው። አንደኛ የዜጎቻችን መብት እንዲከበር፣ ሰብአዊ ክብራቸው እንዲጠበቅ የማድረግ ጉዳይ ነው። ሁለተኛው ላፈሰሱት ጉልበት፣ ላባከኑት ጊዜ ተገቢውን ክፍያ እንዲያገኙ ማድረግ፣ ይህንንም ክፍያ እነሱ እንዲጠቀሙበት የማስቻል ነው። ይሄ የውጭ ሀገር ስራ ስምሪት ስምምነት አሰሪውም ሰራተኛውም መብቱን እንዲያውቅ ያደርገዋል። ተገቢው እውቀት ኖሯቸው እንዲሄድ ያስችላቸዋል። ተገቢው ክህሎት ኖሯቸው ወደዛ ሀገር እንዲሄዱ ያስችላቸዋል። ተገቢው መሰረታዊ የቋንቋ ክህሎት እንዲኖራቸው ያስችላቸዋል። እንደምን አደርክ ሲባል ተኝቻለሁ የሚል ሰራተኛና አሰሪ ይጋጫል። ይህን ዕቃ የት አስቀመጥከው ሲባል መልስ መስጠት የማይችል ሰራተኛና አሰሪ ይጋጫል። ስለዚህ ግጭት ይቀንሳል። በዜጎቻችን ላይ የሚደርሰውን ባይተዋርነት፣ እንግልትና ጉዳት ይቀንሳል። ዘላቂ መፍትሄው ዜጎቻችን እውቀቱ፣ ክህሎቱ፣ ሕጋዊ ከለላው ኖሯቸው እንዲሄዱ ማድረግ፣ ከሚኖሩበት አገር መንግስትም ከራሳቸው መንግስትም ጥበቃም ድጋፍም እንዲኖራቸው የማስቻል ጉዳይ ነው። የህግ ማዕቀፉን በትብብር የመስራት የውጭ ግንኙነት ጉዳይ ከየትኛውም ሀገር ጋር የሚደረገው የውጭ ጉዳይ ሚኒስቴር ኃላፊነትና ተግባር ስለሆነ ከየሀገሮቹ ጋር ስምምነት ተፈራርመን አንዳንዶቹ ጸድቀው ስራ ለመግባት የሚያስችል ቅድመ ዝግጅት ላይ ይገኛል።
አቶ መለስ፣ የውጭ ጉዳይ ሚኒስቴር ለሌሎች ተቋማት ጭምር ምሳሌነት ያለው ማሻሻያዎችን እያካሄደ እንደሆነ እየተነገረ ነው። እነኚህ ማሻሻያዎች ምንን ያካተቱ ናቸው?
በውጭ ጉዳይ ሚኒስቴር ከረዥም ዓመት በኋላ ለመጀመሪያ ጊዜ የተካሄደ፣ በዋና መስሪያ ቤትም በሚስዮኖችም የተካሄደ የመዋቅር ማሻሻያም የሰራተኛ ምደባም ነው። ስራና ሰራተኛን የማገናኘት እንቅስቃሴ ነው። የመጨረሻው የመዋቅር ማሻሻያ ከ8 ዓመት በፊት ነው የተከናወነው። በ8 ዓመት ውስጥ ይሄ መስሪያ ቤት ብዙ ለውጦችን አድርጓል። የኢትዮጵያ ሁኔታ በብዙ መንገድ ተለውጧል። የአፍሪካ ቀንድ ሁኔታ በብዙ መንገድ ተለውጧል። እነዚህ ናቸው አንደኛ ጉዳዮች፣ ከውስጥ ከውጭም ያሉ ጉዳዮች ነው። ከውስጥ የአካባቢው ለውጡ በጣም ሁኔታዎች በቶሎ ፍጥነት የሚለዋወጡበት አካባቢ ሆኗል። የሌሎች ሀገሮች ወይም ተዋናዮች በአፍሪካ ቀንድ ያላቸው ተሳትፎ እየሰፋ እየጎለበተ መጥቷል። በአፍሪካ ቀንድ የነበረው የሰላምና መረጋጋት እጦት በተወሰነ ደረጃ እየተቀረፈ፣ ሶማሊያ እየተጠናከረች፣ ደቡብ ሱዳን ውስጥ ጦርነት ገብታ ከጦርነት የወጡበትም ሁኔታ አለ። ከኤርትራ ጋር ያለው ሁኔታ አሁን እየተለወጠ መጥቷል።
በውስጥ የሰው ኃይል ምደባው አንዳንድ ቦታዎች ላይ ከሚገባው በላይ የሰው ኃይል ተከማችቶ የመጣበት ሁኔታ ታይቷል። እሱን እንደገና የሰው ኃይል የመፈተሽ ጉዳይ ነው። ሰራተኛው አንድ ቦታ ተቀምጦ የሚቆይ አይደለም። በ8 ዓመት ውስጥ ራሱን የማዳበር፣ የመማር፣ አቅሙን የመጨመር ሁኔታ ተስተውሏል። የዛሬ 8 ዓመት የነበረው የሰው ኃይልና አሁን ያለው የሰው ኃይል ቁጥር እኩል አይደለም። ስለዚህ ስራና ሰራተኛን ማገናኘት ያስፈልጋል። የሰው ኃይል ከሚገባ በላይ ተከማችቶ ያሉባቸውን አካባቢዎች እንደገና ፈትሾ ለየቦታው የስራ ሁኔታ የሚመጥን የሰው ምደባ ማድረግ ያስፈልጋል። ብቃት ያላቸው፣ የተሻለ ክህሎት ያላቸው፣ የረዥም ጊዜ አገልግሎት ያላቸው professional የሆኑ ሰዎችን ጎረቤቶቻችን ጋር መመደብ ያስፈልጋል። የውጭ ጉዳይና ሀገራዊ ደህንነት ፖሊሲ ስትራቴጂው ለጎረቤት ትኩረት ይሰጣል ብሎ በግልጽ ያስቀምጣል በማያሻማ ቋንቋ። የሰው ኃይል ምደባችን ግን እንደዛ አይደለም። ጎረቤት አካባቢ ብዙ ቁጥር ያለው ዲፕሎማት የለንም። Senior ዲፕሎማቶቻችን ሌላ ዓለም ነው ያሉት፣ ሰሜን አሜሪካ፣ አውሮፓ፣ እነዚህ እሱ እንደገና መታየት ያስፈልጋል። የኢኮኖሚ ዲፕሎማሲ የኢትዮጵያ የውጭ ግንኙነትና ሀገራዊ ደህንነት ፖሊሲው የማዕዘን ድንጋይ ነው ብሎ ያስቀምጣል። የኢኮኖሚ ዲፕሎማሲ ትኩረት ሊሰጠው ይገባል ብሎ ይላል። የሰው ኃይል ምደባው ግን ከዛ ጋር የሚጣጣም አይደለም። ስለዚህ ትልቁ እንደ እጥረት ተደርጎ የሚቀመጠው ስራና ሰራተኛን ከማገናኘት አንጻር ውስንነቶች ነበሩ። እሱን የማስተካከል እርምጃ ተደርጎ ሊወሰድ ይችላል።
የውጭ ጉዳይ ሚኒስቴር አሁን እያካሄደ ያለው ሪፎርም ወይንም ደግሞ ማሻሻያ ምናልባት ባለፉት ከ8 ዓመት በፊት ከተካሄደው ማሻሻያ ምን የተለየ ነገር ይዞ መጥቷል?
አሁን የተደረገው ማሻሻያ ከበፊቱ የሚለየው ሁለት ነገሮችን ማስቀመጥ ይቻላል። አንደኛው በሚስዮኖችም በዋና መስሪያ ቤትም ሰፊ ቁጥር ያለውን ሰራተኛ ከአንድ ቦታ ወደ ሌላ ቦታ ማሸጋሸግ የቻለ ነው። ግማሽ በግማሽ የሚሆነውን ሚስዮን የሚኖር ሰራተኛ ነክቷል። ሁለተኛው ለዚህ የመዋቅር ማሻሻያና የሰራተኛ ድልድል ዋነኛው መመዘኛ የፖለቲካ አስተሳሰብና አመለካከት ሳይሆን ትልቁ ሙያዊ ክህሎት ወይም professionalism ነው። ስራና ሰራተኛን ከማገናኘት አንጻር አስተሳሰብህ የፖለቲካ አስተሳሰብ ልዩነት ሊኖር ይችላል። ትልቁ ግን መመዘኛው professionalism፣ የሙያው እውቀት እና ክህሎት ያለው ሆኖ አገሩንም የሚወድ፣ ለአገሩ ጥቅም የሚቆም፣ የአገሩን ጥቅም በየወንዙ የማይሸጥ ዲፕሎማት እንዲኖር መቻሉን ለማረጋገጥ ጥረት የተደረገበት ምደባ ነው። በዚህ ደረጃ በውጭ ጉዳይ ታሪክ በሚስዮኖችም በዋና መስሪያ ቤትም ምደባ ተካሂዷል ተብሎ አይታሰብም።
በተቋሙ እየተካሄደ ያለው ሪፎርም በውጭ ሀገራት ካሉ ቆንስላ ጽሕፈት ቤቶችና ኤምባሲዎች በተጨማሪ የሀገር ውስጥ መዋቅርስ ምን ያህል የዳሰሰ ነው?
የመዋቅር ማሻሻያው በዋናው መስሪያ ቤትም ደረጃ ተካሂዷል፣ በሚስዮኖችም ተካሂዷል። ሁለቱንም ነው። የሚስዮኖች እንቅስቃሴ ከዋናው መስሪያ ቤት እንቅስቃሴ ተለይቶ የሚታይ አይደለም። የዋናው መስሪያ ቤትም እንቅስቃሴ ከሚስዮኖች ተነጥሎ የሚቀመጥ አይደለም። ሁለቱም አንድም ሁለትም ናቸው። የዋናው መስሪያ ቤት ኃላፊነት በመቀመጫው የሚሰራውን ስራ ማስተባበር፣ መምራት፣ ከዛ ውጭ ሚስዮኖች የሚያስፈልጋቸውን ድጋፍ የመስጠት ጉዳይ ነው። ስለዚህ የመዋቅር ማሻሻያው ዋናው መስሪያ ቤት ውስጥም ብዙ ነገሮችን ለማየት ሞክረዋል። ከተለያዩ ዘርፎች ከአንድ ዘርፍ ወደ ሌላው ዘርፍ የተዛወረው ሰራተኛ ቁጥር ቀላል የሚባል አይደለም። ለምሳሌ የቃል አቀባይ ጽሕፈት ቤትን እንኳን በጣም እንደ ምሳሌ ብወስድ 100% በሚባል ደረጃ አዲስ ሰው ነው የመጣው። ቀደም ሲል ቃል አቀባይ አካባቢ የነበሩ ሰዎች ወደ ሌሎች ክፍሎች ሄደዋል። ይሄ የእኛ ብቻ ስዕል ወይም ገጽታ አይደለም። ሌሎች ክፍሎችም ላይ እንደዚሁ የሰራተኛው ዝውውር በሰፊው ተካሂዷል። ይሄ ዝውውር ለዝውውር ተብሎ የሚደረግ አይደለም፣ ለማድረግ ተብሎ የሚደረግ አይደለም። ማን የት ቦታ ቢሄድ የተሻለ ስራ ይሰራል፣ የተሻለ ለመስሪያ ቤትም ለሀገርም የሚጠቅም ስራ ይሰራል የሚለው ነው መመዘኛው። በዚህ ደረጃ በጣም የተሳካ ስራ ሰርቷል ብሎ ማለት ይቻላል። ቅሬታ ያለባቸው ሰዎች ቅሬታቸውን የሚያቀርቡበት ስርዓት ተቀምጧል። ቅሬታ አቅርበው ጥያቄያቸው የተመለሱ ባልደረቦቻችንም ቁጥር አነስተኛ አይደለም።
በቅርቡም ወደ 19 አካባቢ የሚሆኑ አምባሳደሮች ሹመት ይፋ ሆኗል። ይሄ ሹመት የሴቶችን ተሳትፎ ምን ያህል ያካተተ ነው?
የሴቶችን ተሳትፎ አካቷል። ከተለያዩ ተቋሞች ውስጥ የረዥም ጊዜ የስራ ልምድ ያላቸው፣ በተለያዩ መስኮች ተሰማርተው የነበሩ፣ የተለያዩ ብሔር ብሔረሰቦችን የሚወክሉ፣ የተለያዩ የሃይማኖት እምነቶችን የሚወክሉ አምባሳደሮች ተሹመዋል። ይህ ማለት ግን ኢትዮጵያ ውስጥ የዲፕሎማሲ ሙያ በአብዛኛው የወንዶች ሙያ ሆኖ ነው የቆየው። በእኛ ሀገር ታሪክ አምባሳደሮች ሆነው የተሾሙ እህቶች ወይም ሴቶች ቁጥር በጣም ውስን ነው። ከቅርብ ጊዜ ወዲህ ቢያንስ በእያንዳንዱ ጊዜ በሚደረገው የአምባሳደሮች ሹመት ውስጥ የጾታ ውክልናን ለማረጋገጥ ጥረት እየተደረገ ነው። ሙሉ ነው ማለት አይቻልም። በሴቶች በኩል ያለውን የወንድ ሴቶች ስብጥር ለማስተካከል የረዥም ጊዜ እቅድ የተሰራ ነው። አራት ዙር ዲፕሎማቶችን የውጭ ጉዳይ ሚኒስቴር እየመለመለ ተቀብሏል። አሁን ባለበት ደረጃ ወደ 40% የሚሆኑት ዲፕሎማሲ መስመር ላይ ያሉት ሴቶች ናቸው እና ጥሩ እርምጃ እየተካሄደ ነው ብሎ ማለት ይቻላል።
አምባሳደር ሆነው የተሾሙበት ኬንያ ከኢትዮጵያ ጋር ድንበር የሚዋሰን፣ ዜጎች በሁለቱም ሀገራት እየተመላለሱ የሚሰሩበት እንዲሁም ደግሞ የህገወጥ ስደት ወይንም ደግሞ የሰዎች ዝውውር ያለበት፣ እንደገና አንዳንዴም የህገወጥ የጦር መሳሪያ ልውውጥ ያለበት እንደሆነ ይነገራል። በዲፕሎማሲው ዘርፍም ሁለቱ ሀገራት የረጅም ጊዜ ግንኙነት ያላቸው፣ በጋራ የመሰረተ ልማት የሚያከናውኑ ሀገራት ናቸው። ከእርስዎ ምን እንጠብቅ? ሀገራቱ የነበራቸውን የዲፕሎማሲያዊ ግንኙነት በምን ያህል አሻሽለዋለሁ ብለው ያስባሉ?
በቅርቡ ነው ገና እዚህ ኃላፊነት ላይ እንድሆን ሹመቱ የተሰጠኝ። ገና ቃለ መሐላ መፈጸም ይጠበቅብኛል። ሹመቱ በተመለከተ ለኬንያ መንግስት ጥያቄው ቀርቦ ተጨማሪ ስራዎች መስራት ያስፈልጋል። ወደ ስራው ከመግባት በፊት፣ ወደ ስራው ከገባ በኋላ እንደዚህ አደርጋለሁ እንደዛ አደርጋለሁ ብዬ ከወዲሁ መናገር ያዳግተኛል። ይሁን እንጂ ኬንያ ከዚህ በፊት ተመድቤ ሰርቼበታለሁ ለ4 ዓመት አካባቢ። ከ2011 እንደ አውሮፓውያን ዘመን አቆጣጠር እስከ 2015 አካባቢ በኤምባሲው የዲያስፖራና የቆንስላ አገልግሎቶች ኃላፊ ሆኜ ሰርቻለሁ። በኢትዮጵያና ኬንያ መካከል ያለው ግንኙነት በጣም ጠንካራ የሚባል ነው። አዲስ አበባም ናይሮቢም ያለው መንግስት ምንም አይነት ይሁን ሁለቱ ሀገሮች በጣም የተረጋጋ የሰከነ ዲፕሎማሲያዊ ግንኙነት ሲያራምዱ ቆይተዋል። በብዙ ጉዳዮች ላይ ተባብረው ይሰራሉ። በርካታ ኢትዮጵያዊ ኬንያ ውስጥ አለ። ኬንያ ውስጥ ከዓመታት በፊት በፖለቲካ ምክንያት ተሰደው እዛ የቆዩ ኢትዮጵያውያን አሉ። በተለያዩ የንግድ ዘርፎች ተሰማርተው ራሳቸውንም ጠቅመው ሀገራቸውንም የሚጠቅሙ ብዙ ኢትዮጵያውያን አሉ። በዓለም አቀፍ ድርጅቶችም እንደዚሁ በጣም በከፍተኛ ኃላፊነት ቦታ ላይ ያሉ፣ ለራሳቸውም ለሀገርም ኩራት የሆኑ ብዙ ኢትዮጵያውያን አሉ። በዩኒቨርሲቲዎች ውስጥ የሚያስተምሩ ቁጥራቸው ቀላል ያልሆነ ኢትዮጵያውያን አሉ። በንግድ ውስጥ የተሰማሩ ብዙ ኢትዮጵያውያን አሉ እና በሀገራቸው ሁኔታ ላይ ንቁ ተዋናይ ናቸው። ሀገራቸውን በጣም ይወዳሉ። ስለ ሀገራቸው ያስባሉ፣ ይጨነቃሉ። መጨነቅ ብቻ አይደለም፣ በሀገራቸው የልማት እንቅስቃሴ ውስጥ አስተዋጽኦ ያደርጋሉ። ስለዚህ እዛ ያለውን ዲፕሎማት ይዘህ እነዚህን ወገኖቻችንን ይዘን በተቻለ መጠን የሁለቱን ሀገር ግንኙነት የበለጠ ጠንካራ የማድረግ ስራ ለመስራት ጥረት አደርጋለሁ ብዬ እንዲሁ አስባለሁ። የፖለቲካው ግንኙነት በጣም ጠንካራ የሚባል ነው። በኢትዮጵያና ኬንያ መካከል ያለው ግንኙነት፣ የኢኮኖሚ ግንኙነቱ የበለጠ ሊሰራበት የሚችል ነው። በጣም ቅርብ የሆነ ሕዝብ ነው። የባቡር መንገድ አለን ከአዲስ አበባ ናይሮቢ የሚሄድ። ኢትዮጵያ አየር መንገድ በሳምንት 4 ጊዜ አካባቢ ይበራል። የኢትዮጵያ ምርቶች ኬንያ ገብተው ሊሸጡ ይችላሉ። በቱሪዝም መስክ የእኛም የእነሱም የጉዞ ወኪሎች፣ አስጎብኚዎች ሊተባበሩ የሚችሉበት እድል አለ። በኢትዮጵያ እና በሁለቱ ሀገሮች መካከል ያለው የፖለቲካ ግንኙነትም በጣም ጥሩ የሚባል በመሆኑ በክፍለ አህጉራዊ ጉዳዮች ላይ በጋራ ይሰራሉ። በሶማሊያ ጉዳይ ላይ በጋራ ስንሰራ ቆይተናል ከሌሎች የኢጋድ አባል ሀገራት ጋር። በደቡብ ሱዳን ጉዳይ እንደዚሁም ጠንካራ በአጋርነት ስንሰራ ቆይተናል። ስለዚህ እዛ የመስራት እድሉ እነዚህን ነገሮች በተሻለ መጠን አስተዋጽኦ አድርጌ ለመስራት እሞክራለሁ። ስለዚህ ጊዜው ሲደርስ በደንብ ልንናገርበት የምንችል ይመስላል።
የውጭ ጉዳይ ሚኒስቴር ቃል አቀባይ ሆነው እየሰሩ በነበረበት ወቅት ኦቢኤን ቀዳሚ የመረጃ ምንጭ አድርጎ እርስዎን የተለያዩ ጉዳዮች ሲኖር ይጠይቅ ነበር። በኬንያም ሲሄዱ ኦቢኤን የተለመደ ትብብሩን ይጠብቃል። ምን ይላሉ እርስዎ?
ቃል አቀባይነት ቆይታዬ ከኦቢኤን ጋር በጣም በቅርበት ስንሰራ ቆይተናል። ብዙ አድማጭም ተከታይም ያለው ሚዲያ ነው። ዜናዎቹ፣ ትንተናዎቹ ብስለት የተሞላባቸው ናቸው። ይሄ ግንኙነት ከቃል አቀባይ ጋር ይቀጥላል ብዬ አምናለሁ። በምደባ ወደ ናይሮቢ ቢሄድም ናይሮቢ ከአዲስ አበባ ሩቅ አይደለም፣ ከአዳማ ሩቅ አይደለም። በቀጣይም አብረን እንሰራለን። የመገናኛ ብዙኃን ዋነኛው ኃላፊነት ከውጭ ግንኙነትና ዲፕሎማሲ አንጻር ህብረተሰቡ የተሟላ መረጃ እንዲያገኝ የማድረግ ጉዳይ ነው። ይሄ መረጃ መስጠት የግዴታ ጉዳይ ተደርጎ መወሰድ ያለበት። አንዳንድ ጋዜጠኞች እነ ምህረት ለዚህ interview ስለተባበሩን አመሰግናለሁ ሲሉኝ ስለ ትህትናውና ስለ መልካም ቋንቋው እኔም አመሰግናለሁ። ግን እኛ ስራችንን ነው የምንሰራው። መረጃ መስጠት ያስፈልጋል። በራችን ክፍት ሊሆን ይገባል። ታክስ ከፋዩ ህብረተሰብ መረጃ የማግኘት መብት አለው። እኛ መረጃ የመስጠት ግዴታ አለብን። የመገናኛ ብዙኃን ግዴታ የተሰጣቸውን መረጃ በተሰጠው ቃልና መንፈስ ማስተላለፍ መቻላቸው ነው። ስለዚህ ይሄ ግንኙነት እንዲጠናከር ማድረግ ያስፈልጋል። በዋናው መስሪያ ቤትም በሚስዮኖችም መረጃ ተደራሽ የማድረግ ግዴታ ይኖርብናል። እንግዲህ ናይሮቢ በሚኖረኝ ቆይታ በተቻለ መጠን እዚህ የነበረውን በጎ ልምድ እዛም ስራ ላይ ለማዋልና በጋራ ለመስራት ዝግጁ ነን። ኦቢኤንንም የኦቢኤን ተመልካቾችንም አመሰግናለሁ። እግዚአብሔር ይስጥልኝ።
ተመልካቾቻችን ከኛ ጋር ስለነበራችሁ እናመሰግናለን። በውጭ ጉዳይ ሚኒስቴር ተገኝተን የውጭ ጉዳይ ሚኒስቴር እያካሄደ ያለውን ሪፎርም ምን ይመስላል፣ ምንስ ያካተተ ነው የሚለው ወደ እናንተ ስናደርስ ነበር። የኦቢኤን ዝግጅቶች ይቀጥላሉ። ከኛ ጋር በዚሁ እናብቃ። መልካም ሳምንት።